የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርኩን ወክለው ቅዱስ ሲኖዶሱ ዛሬ ባደረገው መደበኛ ስብሰባ ያሳለፈውን ውሳኔ በተመለከተ ማብራሪያ የሰጡን መጋቤ ሰላም ቀሲስ ሰለሞን ቶልቻ ቤተ ክርስቲያኒቱ ምዕመናኖች በሙሉ በቤታቸው ሆነው እንዲጸልዩ ውሳኔ ያሳለፈችው አስከፊውን የኮሮና ቫይረስ ስርጭትን ለመግታት ነው ብለዋል።
በመጀመሪያ ቅዳሴው አይቋረጥም። ቅዳሴው አምስቱ ቀዳሲያን ልዑካን ብቻ በተወሰኑበት ቅዳሴ ይካሄዳል። በአጠቃላይ አገልጋይ ካህናቶችም ሆነ ምዕመናን በቤታቸው ሆነው እንዲጸልዩ፣ በቤታቸው ሆነው እንዲያስቀድሱ፣ ወደ ቤተ ክርስቲያን እንዳይመጡ ባሉበት ሁኔታ፣ እንዲሁም ደግሞ ቅዱስ ፓትርያርኩም በመንበረ ፓትርያርክ መኖሪያ ስፍራቸው በጸሎት ቤታቸው ላይ ሆነው ለሀገሪቷና ለመላ ዓለም ጸሎት እንዲያደርጉ፣ ዝውውር እንዳያደርጉ ፓትርያርኩንም ጨምሮ፣ ብፁዓን አበው ሊቃነ ጳጳሳትም በያሉበት በመንበረ ፓትርያርክም ያሉ በአጥቢያቸውም ያሉ በያሉበት ሆነው ጸሎት እንዲያደርጉ።
ውሳኔው በመላው ሀገሪቱ የሚገኙ ቤተ ክርስቲያኖችን የሚመለከት በመሆኑ ምዕመናኑም ተግባራዊ እንዲያደርጉ ቀሲስ ሰለሞን አሳስበዋል።
ይሄ በሀገራችን ላይና በዓለም የተከሰተው ቁጣም ምንበለው መቅሰፍትም ምንበለው ወረርሽኝም ምንበለው እንዲሆኑ አይቀርም እና እስኪያልፍ ድረስ በቤታቸው እንዲቀመጡ ቤተ ክርስቲያኒቷ የመንግስትን ውሳኔ ተንተርሳ ቅዱስ ሲኖዶስ የበሽታውን አስከፊነትና ወረርሽኝን አስመልክቶ ስለወሰነ ቤተ ክርስቲያን ቅጥሯን አሁን አትከፍትም። የቅዳሴ አገልግሎቷን የምትሰጠው ወደ ፈጣሪ ጸሎቷን የምታደርሰው በተመረጡ አምስት ልዑካን ብቻ ነው። ስለዚህ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በሀገር ውስጥ ያለ ይህ ውሳኔ ከነገ መጋቢት 24 ጀምሮ ወደ ቤተክርስቲያን አይመጣም። አንዳንድ በእድሜ የገፉ እናቶችና አባቶች እንዲሁም የግንዛቤ እጥረት ያለባቸው አካላት በሂደት ሲነገር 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 ቆይቷል። አሁን ግን ወረርሽኙ እየከበደ በመምጣቱ ህዝቡን ለመታደግና የምዕመናንን ሕይወት ለመጠበቅ ቅዱስ ሲኖዶስ ባለው ኃላፊነት በደረጃው ይህንን ውሳኔ ወስኗል። ይህንን እንግዲህ ቤተክርስቲያኒቷ የወሰነችውን ውሳኔ በቤተክርስቲያኒቷ መዋቅር ያሉ አገልጋዮችም ሆኑ ካህናት ሆኑ መመሪያውን ተቀብለው ያስፈጽማሉ። መንግስትም የጸጥታ አካላትም ይህን ጉዳይ እንደሚያስፈጽም ሙሉ እምነት አለን።
ቀሲስ ሰለሞን አያይዘው ሲኖዶሱ ዛሬ ባስተላለፈው ውሳኔ የኮሮና ቫይረስ ወረርሽኝ በኢትዮጵያ እየተስፋፋ ከመጣ ለይቶ ማቆያ የሚሆን ቦታ ስለሚያስፈልግ መንግስት የመንፈሳዊ ኮሌጁን እንዲረከባቸውና የኢትዮጵያ ጤና ሚኒስቴር እንዲገለግልባቸው ተወስኗል ብለዋል። በተጨማሪም መንግስት በሽታውን ለመከላከል ላቋቋመው ግብረ ኃይል 3 ሚሊዮን ብር ቤተ ክርስቲያኒቱ መለገሷን ቀሲስ ሰለሞን ቶልቻ ገልጸዋል።